ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ከዚህ ቀደም ላይ ይሄንን ቪዲዮ ሰርቸው ነበረ። አብዛኞቻችሁ ምናልባት ያ ቪዲዮ ትንሽ ግራ ሳያጋባችሁ አይቀርም እና እንግዲህ አሁን በእጄ ላይ የያዝኩት ስልክ አለ። ሁላችሁም ጋር እንግዲህ እጃችሁ ላይ የምትይዙት የራሳችሁ ስልክ አለ እና በቀጥታ ከስልክ ላይ እንዴት Gmail account፣ ከ Gmail account ጀምራችሁ YouTube account እዛ ጋር የራሳችሁ YouTube account እንዴት እንደሚኖራችሁ በቀላሉ እዚህ ጋር ለማሳየት እሞክራለሁኝ። አብራችሁኝ ቆዩ። በቻልኩት አቅም ቀስ እያልኩኝ ሁሉንም ነገር ረጋ ባለ መልኩ ላስረዳችሁ እሞክራለሁኝ እና ሁላችሁም ይህንን step በመከተል በቀላሉ YouTuber መሆን እንደምትችሉ ከዚሁ ላረጋግጥላችሁ እወዳለሁኝ። እንግዲህ በቻልኩት አንድም የስልኩን screen እንዲሁም ደግሞ እዚህ ጋር ቀጥታ የ Gmail account ላይ በ Google Chrome እየገባሁኝ ሁለቱንም መንገድ ለማሳየት ሞክራለሁኝ። ስለዚህ እንግዲህ አሁን እዚህ ጋር ስልኬ ላይ እንደምትመለከቱት ቀጥታ ወደ የት ነው የምገባው? Gmail account ላይ ጉግል ላይ ማለት ነው። ወደ እነሱ ጋር እገባለሁኝ። So ይኸውና እዚህ ጋር Gmail የመጀመሪያ ስራችን የሚሆነው እንግዲህ ምንድን ነው? Gmail account ነው። በነገራችን ላይ Gmail account እንግዲህ ስትከፍቱ ስልካችሁ ላይ የራሱ Gmail account ከስልክ ቤት ተከፍቶ የተሰጣችሁ ሊኖራችሁ ይችላል። ያንን Gmail account password ኡን የምታውቁት ከሆነ ወይም ደግሞ በእርግጠኝነት የምትተማመኑበት ከሆነ ብቻ ለ YouTube account ትጠቀሙበታላችሁ። ያንን ካልሆነ ግን ያንን Gmail account ባለበት ትታችሁት እንደ አዲስ ነው የምትከፍቱት ማለት ነው። ስለዚህ አሁን እዚህ ጋር እንደምትመለከቱት የ Gmail account ላይ እየሄድኩ እየገባሁኝ ነው። እንግዲህ እዚህ ጋር የኔ የበፊት Gmail account ኤ አለ። ስለዚህ እናንተ ጋርም ከሌለ አዲስ ገና ከሆነ create new Gmail account በሚለው ታደርጋላችሁ። አሁን ግን already አብዛኞቻችሁ ያው ስልክ ቤት ላይ የሚሆን በሌላ መልኩ Gmail account ተከፍቶ ነው የሚሰጣችሁ። ስለዚህ አሁን እንዴት ነው አዲስ Gmail account እዚህ ጋር የምናስገባው? ይኸው ከላይ profile picture ኣችሁን ትነካላችሁ። ከዛ በኋላ እዚህ ጋር ከታች add another account የሚለውን እሱን እንጫናለን ማለት ነው። Okay፣ ይሄንን እንግዲህ add another account ካላችሁት በኋላ ወደ ጉግል ወደሚለው ላይ ትገባላችሁ ማለት ነው። እንግዲህ ረጋ ባለ መልኩ ላሳያችሁ እሞክራለሁኝ። ሁላችሁም ይህንን step በመከተል YouTube account ኣችሁን እዛ ጋር create አድርጋችሁ መጠቀም ትችላላችሁ። ጉግል ላይ እንገባለን። Okay፣ ይሄ እንግዲህ ያው የስልኬን የ ID የአሻራ ማረጋገጫ እየጠየቀኝ ነው። Password ካለው የእናንተም password ኡን ታስገባላችሁ ማለት ነው። Okay፣ አሁን ይኸውላችሁ እዚህ ጋር የ Google sign in የሚል page መጥቶልኛል። With your Google account, learn more ይላል። እዚህ ጋር ከላይ ቀጥታ የምታስገቡ ከሆነ Gmail account ካላችሁ ነው። አሁን እኛ ምንድን ነው የፈለግነው? አዲስ Gmail account መክፈት ነው። ስለዚህ የቱ ጋር ነው የምናስገባው? ይኸው እዚህ ጋር create account የሚለውን እሱን እንጫንና እናደርጋለን። አዲስ account ስለሆነ የምንከፍተው ማለት ነው። Create account ለማን ነው የምትፈልጉት? For myself, for manage my business። እንግዲህ እኔ በዚህ ስልክ ቁጥር ሌላ አንድ ራሱን የቻለ YouTube አለኝ። አሁንም ድጋሚ ሁለት በአመት ውስጥ በአንድ ቁጥር ሁለት YouTube channel መክፈት ስለሚቻል በሱ ተጨማሪ YouTube channel እየከፈትኩኝ አብረን እናያለን ማለት ነው። For myself. Okay፣ እንግዲህ first name ይላል። በ TikTok account ስሜ እንድሽ ጅዳ ልበለው። እንድሽ ጅዳ። ይኸው account ኤን በዚህ እየከፈትኩኝ ነው። ከዛ በኋላ ይኸው በቀላሉ next የሚለውን እንጫናለን ማለት ነው። ይህንን step እየተከተላችሁ ከሄዳችሁ በማንኛውም መልኩ እናንተም YouTube channel ኣችሁን መክፈት ትችላላችሁ። እዚህ ጋር day፣ month እና year የውልደታችሁን ማለት ነው። እንዲሁም ደግሞ ጾታ እዚህ ጋር ታስገባላችሁ። እዚህ ጋር እንግዲህ የፈለጋችሁትን ቀን ልታስገቡ ትችላላችሁ። ነገር ግን ዓመተ ምሕረት ስታስገቡ ቢያንስ ቢያንስ ከ18 ዓመት በላይ የሆናችሁ አድርጋችሁ ማስገባት መቻል አለባችሁ። የራሳችሁን ትክክለኛ ካስገባችሁ እሰየው፣ አለበለዚያ ግን ከ18 ዓመት በላይ አድርጋችሁ ማስገባታችሁን እርግጠኛ መሆን አለባችሁ። Gender የሚለው ላይ ይኸው ጾታችሁን male፣ ከዛ በኋላ next እንለዋለን። Okay፣ አሁን ይኸውላችሁ እዚህ ጋር እሱ የሚያመጣልን ስሞች suggest የሚያደርጉን የተለያዩ ስሞችን ያመጣልናል። እነዚህ ስሞች በማንም ሰው ስላልተጠቀመባቸው፣ ማንም ስላልተጠቀመባቸው ብትጠቀሙባቸው ነፃ ነው። ቀጥታ Gmail account ኡን ይቀበላችኋል ማለት ነው። ነገር ግን እናንተ የራሳችሁን ስያሜ እዚህ ጋር መሰየም የምትፈልጉ ከሆነ ግን ሶስተኛውን create your own Gmail address የሚለውን ትመርጡለታላችሁ ማለት ነው። So እዚህ ጋር ለምሳሌ ይኸው ይሄንን ብመርጥለትና እዚህ ጋር የምትፈልጉትን ስም መሰየም ትችላላችሁ። እዚህ ጋር መጠንቀቅ ያለብን ነገር ምንድን ነው? ስም እዚህ ጋር ስንሰይምለት ቀይ ካበራብን ያ Gmail account ሌላ ሰው እየተጠቀመበት ስለሆነ መቀየር አለብን ማለት ነው። ስለዚህ እዛ ላይ የሆነ መለያ ቁጥርም ይሁን ወይም ደግሞ የተለያዩ ምልክቶችን በመጠቀም ሰማያዊ እስከሚሆን ድረስ መሞከር አለብን ማለት ነው። እስቲ ልሞክርላችሁና ለምሳሌ እንድሽ ጅዳ ብለው ይሄንን ይቀበለኛል የሚለውን ነው። እንድሽ ጅዳ ብቻ፣ እንድሽጅዳ@gmail.com ልሞክረው እስቲ። አዎ፣ ስለዚህ ይኸውላችሁ እንድሽ ጅዳ በሚለው ሌላ ሰው ተጠቅሞበታል። So እዚህ ጋር አሁን ቀይ አበራብኝ። ይሄ ቀይ ሆነ ማለት እንግዲህ ከዚህ በኋላ መሄድ አትችሉም ማለት አይደለም። ስሙን እንድታስተካክሉት እድል እየሰጣችሁ ነው። So እዚህ ጋር እኔ ብዙ ላለመልፋት ያህል እዚህ ጋር እንድሽጅዳ8@gmail.com የሚለውን መርጬለት ይሄኛው ምንም ስለማያደራድር ማለት ነው እሄዳለሁኝ። ከዛ ምንድን ነው next እለዋለሁኝ። Okay፣ እንግዲህ እዚህ ጋር ጠንከር ያለ password ታስገባላችሁ። ይሄንን password እንግዲህ የምታስገቡት ተመልከቱ። እዚህ ጋር letters, numbers and symbols፣ ፊደሎችን፣ ቁጥርና የተለያየ ምልክቶችን አብራችሁ ብትጠቀሙበት የተሻለ ይሆናል። ምክንያቱም password ኣችሁ ጠንካራ ይሆናል ማለት ነው። So እኔ እዚህ ጋር የራሴን password ላስገባ። Okay፣ ከዛ በኋላ password ን ካስገባችሁ በኋላ next ትሉታላችሁ። Okay፣ እዚህ ጋር ነው እንግዲህ አሁን ስልክ ቁጥራችሁን ማስገባት ይጠበቅባችኋል። ይህን ስልክ ቁጥር ማስገባት የሚጠበቅባችሁ ለምንድን ነው? ቀደም ብዬ እንደነገርኳችሁ እዚህ ጋር ላሳያችሁ አንዴ። ይኸውላችሁ እዚህ ጋር verify your YouTube account ይላል። To verify your channel, you'll be asked to enter a phone number. We'll send a verification code by text or voice call to that phone number ይላል እና ይህንን ስልክ ቁጥር ስታስገቡለት account ኡ ትክክለኛ የእናንተ መሆኑን ለማረጋገጥ ወይ በስልክ ጥሪ ወይም ደግሞ በ message ወደ ስልካችሁ ላይ ይልክላችኋል። ይሄንን ግን ስልክ ማስገባቱ ለምንድን ነው የሚጠቅመን? Upload videos longer than 15 minutes፣ ከ15 ደቂቃ በላይ የሆኑ ቪዲዮዎችን ለመጫን የምትፈልጉ ከሆነ የግድ ስልክ ቁጥራችሁን አስገብታችሁ verify ማድረግ ይጠበቅባችኋል ማለት ነው። አለበለዚያ ልትጭኑ የምትችሉት የ15 ደቂቃ ቪዲዮ ብቻ ነው። Add custom thumbnails። ይሄ thumbnails እንግዲህ monetize ስትሆኑ ዋናው እዛ ጋር evaluate የሚደረገው የሚገመገመው አንዱ አካል ማለት ነው። ይሄ thumbnail ለምሳሌ እዚህ ላይ የኔ ቪዲዮዎች ላይ መመልከት ትችላላችሁ። ይሄ ከላይ የምትሰጡት ሽፋን ማለት ነው። Thumbnail የሚባለው ከላይ የምትሰጡት የመጀመሪያ ቪዲዮ እይታው ሲታይ እንዲያምር የሚያደርገው ወይም መስህብ የሚፈጥርለት ከላይ የምትሰሩለት ይሄ thumbnail edited አድርጋችሁ ለመጫን እንዲያስችላችሁ ማለት ነው። ከዛ በኋላ ደግሞ live stream ይላል። እዚህ ጋር ዋናው ነጥባቸው እንግዲህ ነው። Live stream ላይ ስትገቡ ምንድን ነው፣ በማንኛውም 1000 subscribe ካልገባችሁ YouTube ላይ live ማስተላለፍ አትችሉም። ነገር ግን በተለያዩ live streamer ኦች ለምሳሌ እንደ StreamYard አይነት application ኦችን በመጠቀም live ላይ ዜሮ subscribe ብትሆኑ ማስገባት ትችላላችሁ፣ ማስተላለፍ ትችላላችሁ። ያንን ማስተላለፍ የምትችሉት ግን መቼ ነው? ይሄንን የስልክ ቁጥራችሁን verify ስታደርጉለት ብቻ ነው። ያንን ካልሆነ ማስተላለፍ አትችሉም። ስለዚህ ለዛ ነው ስልካችሁን verify ማድረግ ዋናው ትልቁ ነጥብ ማለት ነው። ከዛ በኋላ ደግሞ ከዛ በተጨማሪም ይህን ስልክ ቁጥራችሁን Gmail account ኣችሁ ላይ ስታስገቡ በማንኛውም ሰዓት Gmail account ኣችሁን password ከረሳችሁ የስልክ ቁጥር ካስገባችሁለት ወደ ስልካችሁ ላይ ኮድ ይልክላችኋል። "I forgot my password" ትሉታላችሁ፣ ኮድ ይልክላችኋል። ስለዚህ በኮዱ መሰረት መልሳችሁ ያንን Gmail account ኣችሁን ማግኘትና እንደገና አዲስ password መስጠት ያስችላችኋል ማለት ነው። Okay፣ እዚህ ጋር እንግዲህ እንደምትመለከቱት አሁን Okay፣ ስልክ ቁጥር እንግዲህ የራሴን ስልክ ቁጥር እዚህ ጋር አስገብቼለታለሁኝ። ሁለተኛ የ account ኤን እየተጠቀምኩኝ ነው ማለት ነው። Yes, I am in እለዋለሁኝ እዚህ ጋር። Okay፣ ኮድ ይለኛል። Recovery mobile number ኡ የቱ ነው ይለኛል። እንድሽ ጅዳ ይላል። ይኸው endishjidda8@gmail.com። Review your account information. You can use this email address or mobile number to sign in later። በኋላ ላይ sign in ለማለት ይሄንን ሞባይል ቁጥር ወይም ደግሞ Gmail account ኡን መጠቀም እንደምችል ነው እዚህ ጋር የሚነግረኝ ማለት ነው። So recovery mobile number ኡን next እለዋለሁኝ፣ next እለዋለሁኝ። Okay፣ እንግዲህ እዚህ ጋር almost እየጨረስኩኝ ነው ያለሁትኝ። I agree ብዬ እወጣለሁኝ። እሺ፣ እንግዲህ እዚህ ጋር እንደምትመለከቱት አሁን የ Google account ኤን almost ከፍቼ እየጨረስኩኝ ነው ማለት ነው። ስለዚህ መልሶ ወዴት አመጣኝ? ወደ Gmail account ላይ ማለት ነው። ስለዚህ ከላይ እዚህ ጋር የ profile ምስላችሁን ትጫኑና አዲስ የከፈታችሁትን account ትመለከታላችሁ ማለት ነው። ስለዚህ አዲስ የከፈትኩት account ምንድን ነው? እንድሽ ጅዳ ወይም ደግሞ የ Gmail account ኤ endishjidda8@gmail.com የሚለው ነው ማለት ነው። ስለዚህ እሱን ትከፍቱታላችሁ። Okay፣ ይኸው ነው እንግዲህ የመጀመሪያው የ Google message ተቀብያለሁ ማለት ነው። ስለዚህ አሁን ከዚህ በኋላ የሚጠበቅብኝ ምንድን ነው? Already አሁን ስሜን አስገብቼለታለሁኝ፣ ቁጥሬን አስገብቻለሁኝ፣ verify አድርጌያለሁኝ። ስለዚህ ወዴት ነው የምሄደው? አሁን Gmail ጨረስኩኝ ማለት ነው። ወደ YouTube ላይ እቀጥላለሁኝ። YouTube ላይ ከዛስ በኋላ በምን መልኩ ነው የምንገባው? እሺ፣ Gmail account ኡን እዚህ ጋር አሳይቻችሁ ከጨረስኩኝ ቀጥታ ወደ Google Chrome ልግባና እዚህ ላይ ላሳያችሁ አዲስ YouTube account ኣችሁን or ደግሞ እሺ እዚሁ ላይ እንዳለ ልጨርስላችሁ። ወደ YouTube ላይ ትገባላችሁ። YouTube ትሄዳላችሁ። ይኸው እዛ ጋር already እንግዲህ ጨርሳችኋል ማለት ነው። እንግዲህ አሁን እዚህ ላይ እኔ የራሴን YouTube channel ከዚህ ጋር sign out ብዬው እወጣለሁኝ። ይህንን የማደርገው ለምንድን ነው? እዚህ ጋር አዲስ account አስገብቼ ለማስመዝገብ ስለምፈልግ ማለት ነው። እሺ፣ አሁን እዚህ ጋር እንደምትመለከቱት እንግዲህ የ Gmail account ኣችሁን ትመርጣላችሁ። የትኛው ላይ ነው የእናንተ አሁን የከፈታችሁት ማለት ነው። ይሄ እንግዲህ ከላይ ያለው የእኔው የራሴ YouTube ቻናሌ ነው። አሁን ግን አዲስ የከፈትኩት የቱ ጋር ነው ያለው ማለት ነው? እንድሽ ጅዳ የሚለው ነው። ይሄ endishjidda8@gmail.com። እንደምትመለከቱት እንግዲህ ይሄ account ገና active አልሆነም። ምንም አይነት ቪዲዮ አልተጫነበትም። ስለዚህ ምንድነው የማደርገው? ቀጥታ ወደ እሱ እገባለሁኝ። ይኸው አሁን እዚህ ጋር መጥቷል። አሁን ገና ነኝ እንግዲህ እየጀመርኩኝ ነው ማለት ነው። ስለዚህ ምንድነው የማደርገው? አሁን ደግሞ ይኸው ወደ profile ኤ ላይ እሄዳለሁ። አሁን ገና account ኣችሁን active ማድረግ ይጠበቅባችኋል ማለት ነው። ስለዚህ ይኸው your channel የሚለው ላይ ግቡ። Your channel፣ okay። አሁን እዚህ ጋር እንግዲህ ቻናላችሁን ወደ መፍጠር ወደ መጀመሩ ልትገቡ ነው ማለት ነው። ያም ምንድን ነው? አንደኛ እዚህ ጋር profile ኣችሁን ማስገባት ትችላላችሁ። እዚህ ጋር ደግሞ የ YouTube ስማችሁን እዚህ ላይ መቀየር ትችላላችሁ። የፈለጋችሁትን የ YouTube ስያሜ እዚህ ጋር መሰየም ትችላላችሁ። ከዛ በኋላስ እነዚህን edit በምትፈልጉት መልኩ edit ካደረጋችሁ በኋላ ምን እንለዋለን? Create channel። አሁን የ YouTube ቻናሌ ተከፈተ ማለት ነው። እንድሽ ጅዳ እንደምትመለከቱት ይኸው አሁን ቪዲዮ create ማድረግ ሁሉ እችላለሁ። ቪዲዮ መጫን እችላለሁ ማለት ነው። Okay፣ አሁን YouTube ቻናሌን ይሄን አስገባሁኝ። ከዛ በኋላ መመልከት የሚገባኝ የሚጠበቅብኝ ጉዳይ አለ። ምንድነው እሱ? YouTube Studio ላይ ገብቼ በ Google Chrome መሰረት ማለት ነው YouTube Studio ላይ ገባና የ two step verification መግባቱን አረጋግጣለሁ፣ verify መሆኑን ማለት ነው። እሺ፣ Google Chrome ላይ እንሄዳለን። ከዛ በኋላ እዚህ ላይ ከላይ ማለት ነው YouTube ብላችሁ ትጽፋላችሁ።
በነገራችን ላይ ይሄንን YouTube ብላችሁም ከመጻፋችሁ በፊት Google Chrome ላይ ስትገቡ መጀመሪያ እዚች ከላይ ያለችው ሶስት ነጠብጣቧን እዚች ጋር ተጭናችሁ ወደ desktop site መቀየሩን ማረጋገጥ አለባችሁ። እዚህ ጋር ይኸውላችሁ desktop site የሚል አለ እና ይሄ መብራት አለበት። ካልበራ ከጠፋ ይኸውላችሁ ልክ እንደዚህ ነው የሚሆነው። Or ደግሞ ይኸው desktop site ኡን ልክ ስታበሩት የኮምፒውተር እይታን ይዞላችሁ ይቀርባል ማለት ነው። ስለዚህ እዚህ ላይ እናንተ ቀጥታ YouTube፣ እኔ already ከፍቶታል፣ ግን እናንተ እንድታዩት ያህል ነው። youtube.com ብላችሁ ትገባላችሁ። Okay፣ እንግዲህ እዚህ ጋር እንደምትመለከቱት ምናልባት ደቀቅ ብሎ ይሆናል የሚታያችሁ። እዚህ ጋር ከላይ የተከፈተው የኔ የበፊቱ account ኤ ነው። ይህንን የበፊቱን account ኤ ሳይሆን አሁን እኔ ማየት የምፈልገው አዲሱ account ኤ ነው። ስለዚህ profile ኡን ትነኩና ወዴት ትሄዳላችሁ? Switch account። እናንተ Gmail account በተከፈተው ላይ YouTube እዛ ጋር ከተከፈተም ወደ ጀመራችሁት ወደ ነበረው account ኣችሁ ትመለሳላችሁ ማለት ነው። ያም switch account ትሉታላችሁ። ከዛስ በኋላ የእናንተ አዲስ የከፈታችሁትን ስማችሁን ትፈልጉታላችሁ። ይኸው የኔ አሁን እንድሽ ጅዳ የሚለው ነው አዲሱ YouTube ቻናሌ ማለት ነው። ስለዚህ እሱን አበረዋለሁ። Okay፣ አሁን እንግዲህ ያው account ኤ active ሆኗል። ከዛ በኋላ ምንድነው የምታደርጉት? እዚቹ ላይ አሁንም የችኛዋ የ profile ፎቶአችሁ እዚህ ጋር እንግዲህ እኔ profile ፎቶ ስላላደረግኩለት E ብሎ ነው የመጣው፣ የስሜን ፊደል መጀመሪያ ማለት ነው። እናንተ ግን profile ፎቶ ካደረጋችሁለት የ profile ፎቶአችሁ ነው እዛ ጋር የሚመጣው። እሷን ትጫኗታላችሁ። ከዛ በኋላ YouTube Studio የሚለው ውስጥ ትገባላችሁ። YouTube Studio ሁለተኛው፣ የመጀመሪያው your channel ነው የሚለው፣ ሁለተኛው YouTube Studio ነው የሚለው፣ ወደ እሱ ትገባላችሁ። Okay፣ እንግዲህ "Welcome to YouTube Studio" ብሎ እዚህ ጋር ጀምሮልኛል። ስለዚህ ምንድነው የማደርገው? Continue፣ continue ትሉታላችሁ። Okay፣ ይኸው እንግዲህ አሁን ቻናሌ already እዚህ ጋር ተጀምሯል ማለት ነው። ሁሉንም ነገር እዚህ ጋር ያሳያችኋል እየጻፈላችሁ። ይህንን close close በሉት ወይም ደግሞ እያነበባችሁ እንትን ማድረግ ትችላላችሁ። ከዛ በኋላ ምንድን ነው የሚጠበቅባችሁ? ስማችሁን already አስገብታችኋል፣ Gmail አስገብታችኋል። ሁሉንም ነገር አሁን እየጨረስን መጨረሻ step ላይ እንገኛለን ማለት ነው። እዚህ ጋር የዶላር ምልክቷ ላይ ትሄዳላችሁ። የዶላር ምልክቷ ላይ ትገባላችሁ። ዶላር ምልክቱ ላይ ስትገቡ እንግዲህ እናንተ monetize ለመሆን የሚጠበቅባችሁ እዚህ ጋር የተጻፈውን እነዚህን ማሟላት ይጠበቅባችኋል። አንደኛ 1000 subscriber፣ ይሄኛው ማለት ነው። ይሄንን ልክ 1000 subscriber ስትሞሉ right ያደርግላችኋል። እዚህ ጋር ደግሞ ዜሮ ማን ነው 4000 ሰዓት ያስፈልጋችኋል። አሁን እኔ እዚህ ጋር public watch hour ኤ 0 ነው። 4000 ስትሞሉ ይሄንን right ያደርግላችኋል ማለት ነው። እዚህ ጋር zero active community guidelines ይላል። Community guidelines የተላለፋችሁት ነገር ከሌለ እዚህ ጋር right እንደሆነ ይቆያል። እንግዲህ community guidelines ወይም ደግሞ strike ከተላከባችሁ ግን እቺ እዚች ጋር ያለችው right ትጠፋለች ማለት ነው። ስለዚህ መጠንቀቅ ግድ ይላችኋል። አሁን እዚህ ጋር እናንተ የሚያስፈልጋችሁ ምንድን ነው? ከዚህ ውስጥ እናንተ የሚያስፈልጋችሁ መጨረስ ያለባችሁ ነገር ምንድን ነው? እዚህ ጋር እንደምትመለከቱት two step verification ይላል። ይሄ ስልክ ቁጥራችሁን verify የምታደርጉበት ነው። የግድ ማድረግ ያስፈልጋችኋል። ቪዲዮ ከ15 ደቂቃ በላይ ለመጫንና live stream ለመግባት ለቀጥታ ለማሰራጨት የምትፈልጉ ከሆነ ግዴታ ነው። Turn on now ትሉታላችሁ። Okay፣ ይኸው እዚህ ጋር እንደምትመለከቱት ነው። Turn on two step verification ይላል። ይኸው continue።
Okay፣ እዚህ ጋር እንግዲህ አሁን እናንተ መሆናችሁን ለማረጋገጥ Gmail account ኣችሁን ይከፍታል ማለት ነው። እንግዲህ እዚህ ጋር እንዳትሸወዱ፣ ሌላ Gmail account እዚህ ጋር ካላችሁ ይኸውላችሁ ከላይ የሚሰጠውን ጠንቅቃችሁ ማየት ያስፈልጋችኋል። አሁን እኔ የከፈተው የመጀመሪያውን Gmail account ነው። እኔ እዚህ ጋር ስልክ ላረጋግጥለት የፈለግኩትኝ አዲሱን የእንድሽ ጅዳ የሚለውን account ነው። ስለዚህ እንድሽ ጅዳ የሚለው ላይ password ኡን እዚህ አስገባለታለሁኝ። Okay፣ ከዛ በኋላ next ትሉታላችሁ። ይሄ እናንተ መሆናችሁን ለማረጋገጥ የሚጠቀምበት ነው። Okay፣ አሁን እንግዲህ Galaxy A21 ላይ ነው ይለኛል። የስልኬን ሞዴል እዚህ ጋር እየጠቀሰልኝ ነው። Continue ትሉታላችሁ። ቀላል step ነው። ይህንን step በመከተል እንግዲህ ሁላችሁም የ YouTube ባለቤት እንደምትሆኑ ተስፋ አለኝ። ስልክ ቁጥራችሁን እዚህ ከላይ ታረጋግጣላችሁ፣ ትክክል የእናንተ ስልክ ቁጥር መሆኑን ማለት ነው። ከዛ በኋላ ምንድን ነው የምትፈልጉት? Text message እንዲልክላችሁ ነው፣ message ላይ ታረጉታላችሁ። እንዲደውልላችሁ ከሆነ ደግሞ phone call ላይ ታረጉታላችሁ። ስለዚህ እኔ text እንዲላክ ነው የምፈልገው፣ send እለዋለሁ። ይኸው እዚህ ጋር አሁን እንግዲህ የሚላክላችሁን message ከ message box ላይ ሄዳችሁ ታያላችሁ። ይኸው ከላይ እንደምታዩት notification መጥቷል። Notification መጥቶልኛል። ስለዚህ message ኡ ስንት ነው? እዚህ ላይ ስንገባ G787715፣ ሙሉን መጻፍ ይጠበቅባችኋል። G787715፣ አልተሳሳትኩም አይደል? አዎ፣ ይህንን ታረጋግጡለታላችሁ ማለት ነው። ከዛ በኋላ next እንለዋለን። Turn on two step verification። አሁን እንግዲህ የመጨረሻዋ ደረጃ ላይ ደርሰናል ማለት ነው። የመጨረሻዋ step ላይ ምንድነች እሷ? ማብራት turn on እናደርጋታለን። ይኸው ይችኛዋን እንጫናለን። ከዚህ በኋላ እንግዲህ verify ካደረገልን እዛች ቦታ ላይ right ያደርግልናል ማለት ነው። Right አድርጎልን ያልፋል ማለት ነው። ከዚህ በኋላ ይሄንን አረጋግጦልን ከጨረሰ "Welcome to YouTube" ብለን እኛም እንቀበላችኋለን ማለት ነው። ስለዚህ ይኸው እዚህ ጋር እንደምትመለከቱት እንግዲህ right አድርጎልኛል። Two step verification ኑ በርቷል፣ active ሆኗል። ከዛ በኋላ ምንድነው ከእናንተ የሚጠበቀው? እንግዲህ ቪዲዮ እየሰራችሁ live እያስተላለፋችሁ ወደ YouTube ቻናላችሁ ላይ እየጫናችሁ ሰዓታችሁን ማስቆጠር እንዲሁም ደግሞ subscribe ኣችሁን ማሳደግ ከእናንተ የሚጠበቀው ትልቁ ነገር ነው ማለት ነው። በነገራችን ላይ እዚህ ጋር Gmail account ኣችሁ ላይ ልክ ሰዓት ስትሞሉ እንዲያሳውቃችሁ "Notify me when I'm eligible" ይላል እና eligible ስትሆኑ ወይም ደግሞ ለዚህ YouTube Partner Program ማመልከት በምትችሉበት ሰዓት ላይ ሞልታችኋል ብሎ 4000 ሰዓት እና 1000 subscribe ስትሞሉ በ email account ኣችሁ እንዲልክላችሁ ይሄንን መምረጥ ትችላላችሁ። ከዛ በኋላ እንግዲህ ምንም የሚቀራችሁ ነገር የለም። እናንተም አንዱ የ YouTuber ኦች አካል ሆናችኋል ማለት ነው። Welcome to YouTube። አብራችሁኝ ስለነበራችሁ እንግዲህ ከልብ አመሰግናለሁኝ። በቀላሉ እነዚህን ነገሮች ነው። ሌሎች ጥያቄዎችም ወይም ደግሞ መረጃዎችም የሚያስፈልጓችሁ ነገር ካለ በማንኛውም ሰዓት ላይ እንድተባበራችሁ ላግዛችሁ ፍቃደኛ ነኝ። እንዲሁም ደግሞ አብራችሁም ለመስራትም ለማደግም የምትፈልጉ ሰዎችም ካላችሁ የቴሌግራም group አለን። ወደዛ ላይ መቀላቀል ትችላላችሁ። አብራችሁ መስራት ትችላላችሁ ማለት ነው። ሰላም ቆዩልኝ። እወዳችኋለሁኝ።